Hi everyone፣ ዛሬ በተካሄደው የ Diamond League ውድድር ሴሊሲያ ፖላንድ ውስጥ በ1500 ሜትር በተደረገው የሴቶች ውድድር ጉዳፍ ጸጋይ revenge ን ያደረገችው ቢትሬስ ቺቤትን። እንደምናስታውሰው ቢትሬስ ቺቤትና ጉዳፍ ጸጋዬ ተገናኝተው ነበረ በ5000 ሜትር። በሮም Diamond League በተደረገው የ5000 ሜትር ውድድር ላይ ቢትሬስ ቺቤት ነበረች ያሸነፈችው 14:05 በመሮጥ ማለት ነው። በዛን ውድድር ላይ ጉዳፍ ጸጋይ በአራተኛ ደረጃ ነበር ያጠናቀቀችው። ከዛም በኋላ ፕሪፎንቴን ክላሲክ እንደገና በ5000 ሜትር ተገናኝተው ነበረ። በዛ ውድድር ላይ፣ በፕሪፎንቴን ክላሲክ ውድድር እዚህ አሜሪካ ውስጥ በተደረገው ውድድር ላይ ቢትሬስ ቺቤት የጉዳፍን የዓለም ሪከርድ የወሰደችበት ውድድር ነበረ እና በዛም ውድድር ላይ ቢትሬስ ቺቤት ጉዳፍን 200 ሜትር ሲቀረው ውድድር sprint በማድረግ ነው የዓለም ሪከርድን የሰበረችው፣ የጉዳፍን ሪከርድ የወሰደችው። ቺቤት finishing speed አላት፣ ልክ እንደ ፌዝ ኪፕዮጌ። የኬንያ ሴት አትሌቶች ፌዝ ኪፕዮጌና ቢትሬስ ቺቤት በአሁን ሰዓት ላይ አቋማቸው በጣም በጣም ጥሩ ላይ ነው ያሉት። በተለይ finishing speed አላቸው ሁለቱም ማለት ነው። እናም ዛሬ በተካሄደው የ1500 ሜትር የሴቶች ውድድር ላይ ቢትሬስ ቺቤት ጉዳፍን ልታሸንፍ አልቻለችም። Finishing speed ቢኖራትም ጉዳፍ ጸጋዬ ታክቲክ በመጠቀም፣ የሩጫ ታክቲክ፣ የ race tactic በመጠቀም ቢትሬስን አሸንፋታለች። ከዚህ ባለፈው ቪዲዮ ላይ እንደሰራሁት ቢትሬስ ቺቤት እና ፌዝ ኪፕዮጌ finishing speed አላቸው እና እነሱን ለማሸነፍ የተለየ ታክቲክ መጠቀም አለባቸው ሩጫ ላይ የኛ አትሌቶች። እና ያም ታክቲክ ምንድን ነው ብያለው? Pace ኡን፣ ሩጫውን፣ ውድድሩን መምራትና ውድድሩን መርቶ control አድርጎ ውድድሩን ተቆጣጥሮ እስከ መጨረሻው ማለት ነው ያላቸውን finishing speed minimize እንዲያደርጉ ወይም ደግሞ finishing speed ኣቸውን እንዲቀንሱ ማድረግ ነው። ውድድሩን በማክረር ያላቸውን finishing speed ማስወጣት ነው ብያለሁ። እና ጉዳፍ ጸጋዬ ያንን ስትራቴጂ ነው የተጠቀመችው። ባለፈው የተናገርኩትን ስትራቴጂ በትክክለኛው የተተገበረችው፣ በትክክለኛ የፈጸመችው፣ ትክክለኛ race strategy፣ race tactic ነው የተጠቀመችው ጉዳፍ ጸጋዬ። ያም በመጠቀሟም ውድድሩን በብቃት dominant በሆነ መልኩ ውድድሩን ተቆጣጥራ አሸንፈዋለች። እንዳልኩት ባለፈው ውድድሩን ቢትሬስ ቺቤት ነው ፌዝ ኪፕዮጌን ለማሸነፍ ውድድሩን control አድርጎ እንዳይመሩ አድርጎ እነሱ control አድርጎ ውድድሩን ማፍጠን ነው ከመጀመሪያ ጀምሮ። ያ በሚሆንበት ሰዓት ላይ በመጨረሻ ላይ finishing speed ያላቸው finishing speed ይቀንሳል። እንደ በፊቱ አይሆንም። ምክንያቱም በዛ ውድድሩ በመክረሩ finishing speed ኣቸው ይቀንሳል። ምክንያቱም ውድድሩ ፈጥኗል። ግን ውድድሩ እነሱ ኬንያኖቹ control አድርገውት ከሄዱ እስከ መጨረሻው ወይም slow ሆኖ ከሄደ finishing speed አላቸው። That's their strong quality፣ ጥንካሬያቸው ያ ነው። የእነሱ strength ያ ነው። Finishing speed አላቸው። ስለዚህ ያንን የእኛዎቹ ደግሞ ያን finishing speed በወቅቱ በአሁን ሰዓት ላይ ያላቸው አይመስልኝ፣ የላቸውም። እና ያንን ለመቃረን ታክቲክ ነው መጠቀም ያለባቸው። ያ ታክቲክ ምንድን ነው? ውድድሩን ማፍጠን፣ እስከ ከመጀመሪያው ጀምሮ ማፍጠን፣ ውድድሩን ማክረር። ያ በሚሆንበት ሰዓት ላይ ምን ይሆናል? ያላቸው የነሱ finishing speed ይቀንሳል፣ minimized ይሆናል፣ ይመክናል። ምክንያቱም በውድድሩ ተዳክመዋል እና የነበራቸውን finish speed አይኖራቸውም ማለት ነው። እንደገናም ደግሞ ውድድሩ ሲከር ሊቆርጧቸው ክፍተትም gap ም ሊፈጥሩ ይችላሉ ማለት ነው። እና ጉዳፍ ጸጋይ ዛሬ የተጠቀመችው ታክቲክ በጣም ትክክለኛ ታክቲክ ነው የተጠቀመችው። በቀደም የተናገርኩትን ታክቲክ ነው በሙሉ 100% የተገበረችው። የምትደነቅ አትሌት ነች። ቢከብድም ያንን መፈጸም ማለት risk ወስዶ ነው። በጣም ከባድ ነው። ከመጀመሪያ ጀምሮ ውድድር መርቶ ያንን ነገር ማሸነፍ ማለት ነው። እና ጉዳፍ ያንን ነገር ነው ያደረገችው። ከመጀመሪያው ሲጀመር ጀምሮ ነው ውድድሩን ከ rabbit ኦቹ ጋር ወጣች። ከዛ በኋላ rabbit ኦቹ ሲወጡ ብቻዋን ቀጠለች። 800 ሜትሩን ከ2 ደቂቃ በታች ነው የገባችው የሮጠችው። ያ ማለት ምን ያህል ፈጣን እንደሆነ ማለት ነው የሮጠችው ማለት ነው። ከዛ ያንን pace ዋን በመጠበቅ በማስጠበቅ እስከ መጨረሻው ሰዓት ድረስ gap በመፍጠር ውድድሩን በብቃት ነው ያሸነፈችው። Dominant በሆነ መልኩ ነው ውድድሩን ያሸነፈችው እና ጉዳፍ ጸጋይ በጣም ጠንካራ አትሌት ነች። ያንን መተግበሯ ከባድ ነው። ያንን ነገር፣ ያንን ተግባር፣ ያንን race ሙሉ መርቶ መፈጸም ማለት ከባድ ነው፣ በጣም ከባድ ነው። ያንን ማድረጓ ምን ያህል ጠንካራ አትሌት እንደሆነች የሚያሳይ ነው። እንዲሁም እኔ አስባለሁ ቢትሬስ ቺቤት የወሰደችባትን ሪከርድ፣ የ5000 ሪከርድ ጉዳፍ ጸጋይ ልታስመልሰው ትችላለች። የምታስመልስም አትሌት እሷ ነች። ብቃቱም አላት። ለዛ ሆን ብላ ከተዘጋጀች ታስመልሰዋለች ጉዳፍ ጸጋይ። እና የሚገርም ሩጫ ነው ጉዳፍ ጸጋይ ዛሬ ሮጠችው። በጣም አስደናቂ ሩጫ ነው። ቢትሬስም sprint ለማድረግ ሞከረች፣ ግን already too late። ጉዳፍ ጸጋይ already 40 ሜትር ምናምን gap አድርጋለች ማለት ነው። 200 ሜትር ሲቀረው ለ sprint ለማድረግ ሞከረች፣ ግን already ጉዳፍ ጸጋዬ gap ፈጥራለች። በዛ gap ያንን gap ለማጥበብ ይከብዳል። It's too late። ስለዚህ ያንን ስትራቴጂን የተጠቀመችው እና ይሄን ስትራቴጂ ከተጠቀሙ World Championship ላይም ሊያሸንፏቸው ይችላሉ፣ ያን ታክቲክ ከተጠቀሙ። ምክንያቱም World Championship እንደውም አብዛኛው ውድድሩ ብያለሁ World Championship አብዛኛው የውድድር style አንድ ላይ ጅፕ ብሎ packed ሆኖ ነው የሚሮጠው። ማንም ሰው ከፊት ለፊት ወጥቶ አይመራም። ምክንያቱም pacemaker ስለሌለ ሁሉም ታጅቦ ነው የሚሄደው እና አብዛኛው ጊዜ ውድድሩ የሚለየው በመጨረሻዎቹ ዙሮች አካባቢ ነው። በ sprint እና በ finishing speed ነው የሚለየው ማለት ነው። ቢትሬስ ቺቤት እና ፌዝ ኪፕዬጎን ቶኪዮ ለሚደረገው championship ላይ ያንን ነው የሚፈልጉት። ውድድሩ slow እንዲሆን ነው የሚፈልጉት። ጠብቀው ታጅበው መሄድ ነው የሚፈልጉት። ምክንያቱም የራሳቸው strength ያውቁታል፣ finishing speed አላቸው። ስለዚህ ውድድሩ ሁለት ዙር ሶስት ዙር ሲቀረው ሊወጡ ይችላሉ፣ ተስፈንጥረው ይወጡ ይችላሉ። ወይም በ300 ሜትር 200 ሜትር እስኪቀረው ከጠበቁ ታጅበው finishing speed ስላላቸው ተስፈንጥረው ይወጣሉ፣ ያሸንፋሉ። ያንን ነው የሚፈልጉት። ውድድሩ slow እንዲሆኑ ነው የሚፈልጉት። ስለዚህ ቶኪዮ World Championship ላይም ያን እንደዛ አይነት ሩጫ እንዲሆንላቸው ነው የሚፈልጉት። ስለዚህ የኛ አትሌቶች ዛሬ ጉዳፍ ጸጋዬ እንዳደረገችው ውድድሩን እንዲመሩ አለመፍቀድ፣ ቢትሬስ እንድትመራ አልፈቀደችላትም። ጉዳፍ ወጣች ከፊት ለፊት ከጅምሩ እስከ ፍጻሜው ድረስ ውድድሩን አክርራ በዛ ምክንያት ያን ታክቲክ በመጠቀም አሸነፈቻት። ስለዚህ በ World Championship ላይ እነሱን medal ማሳጣት፣ ወርቁን ለማሳጣት ያን ታክቲክ ነው መጠቀም ያለባቸው። ውድድሩን ማክረር። ውድድሩ በጣም ከባድ ነው። አሁን እንደሚናገሩት አይደለ እንትን አይደለም። ውድድሩን አክርሮ እንትን ማለት በጣም ይከብዳል። ለምሳሌ 5000 ሜትሩን ሙሉ በአሁኑ ከሰባት ዙር ጀምሮ ያለውን እስከ ሰባት ዙር፣ ከሰባት ዙር ያለውን በኋላ ያለውን ዙር ማክረር ወይ ሙሉም ባይሆንም ማለት ነው። ግን በተቻለ አቅም ውድድሩን ማፍጠን እየተፈራረቁ ማለት ነው። ከሌሎቹ ከኢትዮጵያ አትሌቶች ተባብረውም ውድድሩን ማፍጠን እንዲዘገይ ለማድረግ ማለት ነው። ያን ካፈጠኑ በዛ ያላቸውን finishing speed ያስወጡታል ማለት ነው። Minimize ያደርጉታል። እና እንዳልኩትም race ኡ ማለት ነው ውድድሩ slow በሆነ ቁጥር አውሮፓና አሜሪካ አትሌቶችም ተጠቃሚ ነው የሚሆኑት። ምክንያቱም እነሱ ውድድሩ slow በሆነ ቁጥር finishing speed ስላላቸው ለነሱ advantage ነው የሚሆነው ማለት ነው። ጥሩ የተሻለ ውጤት ያመጣሉ ማለት። ስለዚህ ውድድሩን ባፈጠኑ ቁጥር፣ ምክንያቱም የኛ አትሌቱ መጠቀም የኢትዮጵያ አትሌቱ መጠቀም ያለባቸው ውድድሩን አፍጥኖ የነሱን ታክቲክ የነሱን strength ማጥፋት ማለት ነው። እናም በዛሬ ውድድር ጉዳፍ ጸጋዬ 1500 ሜትሩን 3 ደቂቃ ከ50 ሰከንድ በመሮጥ አንደኛ ሆና ስታሸንፍ በበላይነት ቢትሬስ ቺቤት 3:54 በመሮጥ ሁለተኛ፣ እንግሊዛዊቷ ሃንተር ቤል 3:56 በመሮጥ ሶስተኛ ስትሆን ኒኪ ሂል አራተኛ ሆናለች 3:56 በመሮጥ፣ ፍሬወይኒ ኃይሉ አምስተኛ። እናም ለዛሬው በሌላ ቪዲዮ እስክንገናኝ መልካም ጊዜ ይሆንላችሁ።